ከዋና አጀንዳ ፕሮግራማችን ተመልሰናል ተመልካቾቻችን። አሁን የጉርሻ ሰዓታችን ላይ እንገኛለን። ፍራውል እንግዲህ በጉርሻ ሰዓት ፕሮግራሙ የተለያዩ አጫጭር የሆኑ አዳዲስ ነገሮችን ነው የሚያቀብለን። ዛሬም ምን እንደሚያቀብለን አብረን እንይ።
የሰው ልጅ በዘመኑ ሁሉ ተመራምሮ ካገኛቸው ፈጠራዎች መሃል በአስፈላጊነቱና ከሚሰጠው ጥቅም አኳያ ስልክን የሚያክል የሰው ልጅን አኗኗር እጅጉን በመቀየር ተወዳዳሪ የተገኘለት ነገር የለም። ልክ እንደ ሰው ልጅ ዝግመተ ለውጥ ሁሉ ስልክም በየጊዜው በይዘትም ሆነ በመጠን እየተሻሻለ አሁን ከደረሰበት የመዘመን ጥግ ላይ ደርሷል። በዚህ ዘመን አንድ ስልክ ስልክ ብቻ አይደለም። በዚህ ዘመን አንድ ስልክ አገልግሎቱ የበዛ ትንሽዬ ኮምፒውተር ማለት ነው። የሰው ልጅ እንደዚህ ዘመን ከዚህ ትንሽዬ ቁስ አካል ጋር የተዋሃደበት የተጣበቀበት ጊዜ የለም። በሄደበት ቦታ ሁሉ ይዞት የሚንቀሳቀሰው ነገር ሆኗል ስልክ። ሞባይል ስልክ በተለይም smart ስልኮች የአገልግሎታቸውን መብዛትና የመዘመናቸውን ያክል ዋጋቸውን በዛው ልክ እየበዛና እየተወደደ መጥቷል። የዓለማችን ታዋቂዎቹ የስልክ አምራቾች የሆኑት አፕል እና ሳምሰንግ ለመጨረሻ ጊዜ ያመረቷቸው iPhone 15 Pro Max እና ሳምሰንግ ጋላክሲ S24 Ultra smart ስልኮች በኢትዮጵያ ከ110 ሺህ ብር እስከ 150 ሺህ ብር ድረስ የሚሸጡ ውድ ስልኮች ናቸው። ታዲያ የስልኮቹ በዚህ ልክ በየጊዜው በአገልግሎት እየዘመኑና እየተራቀቁ መምጣታቸው ብሎም በዋጋ ውድ መሆናቸው የተጠቃሚዎቹን ቀልብ ብቻ አይደለም የሳበው። ከተጠቃሚዎቹ ውጪ ስርቆት ሙያችን ነው ያሉ ሌቦችም ዋና ኢላማቸው እነዚህ ስልኮች ከሆነ ሰነባብቷል። ሌቦቹ እነዚህን ስልኮች ለመስረቅ ኢላማ ያደረጉት ስልኮቹ ሲሸጡ ዋጋቸው ውድ ስለሆነ አሊያም ደግሞ በአገልግሎታቸው እጅግ ዘመናዊ ስለሆኑ ብቻ አይደለም። እነዚህ ስልኮች የስርቆታቸው ዋና ኢላማ የሆኑበት ምክንያት ስልኮቹ ከመልእክት መለዋወጫነት ባሻገር በውስጣቸው ብዙ ነገሮችን ስለሚይዙ ነው። አንድን smart ስልክ ሰረቁ ማለት የአንድን ሰው የግል መረጃ፣ የባንክ አካውንት፣ ማህበራዊ ሚዲያዎች፣ ለዘመናት ያስቀመጣቸውን ፎቶዎችና ቪዲዮዎችን እና ምስጢራዊ መረጃዎችን ጨምረው ሰረቁ ማለት ነው። ለዚህ ነው አሁን የአንድ ስልክ ስርቆት የዕቃ መጥፋት ብቻ ሳይሆን የማንነት ስርቆት ብሎም ሌሎች ወንጀል ነው። አሁን ላይ በዓለም ደረጃ የሞባይል ስልክ ስርቆት እጅጉን መበራከቱን በተለያየ ጊዜ የተጠኑ ጥናቶች ያሳያሉ። ጥናቶቹ እንደሚሉት በዓለም በተለያዩ ሀገራት በየአንድ ደቂቃው የአንድ ግለሰብ ስልክ ይሰረቃል። ብዙ ሰዎች ስልካቸውን በ password ስለዘጉ ብቻ ደህንነታቸው የተጠበቀ ይመስላቸዋል። ግን ተሳስተዋል። ከስልኮች መዘመን ጋር እኩል አብረው አሰራረቃቸውን እያዘመኑ የሚመጡት የስልክ ቀበኞች ሰዎች ደህንነቱ ተጠብቋል ያሉትን ስልክ ሰብረው ከግል መረጃዎች አንስተው በባንክ እስካስቀመጡት ገንዘብ ድረስ እየወሰዱ ነው። በተለይም አሁን ላይ እጅግ እየተበራከተ የመጣው በአይነቱ የተለየ የአይፎን ስልኮች ስርቆት ብዙዎችን እያሳሰበ ይገኛል። ብዙ የአይፎን ስልክ ተጠቃሚ ባሉባት አሜሪካን አዲስ የሞባይል አሰራረቅ መንገድ በመጠቀም የሚጠፉ ስልኮች እጅጉን እየተበራከቱ ነው። ይህ አዲስ የስልክ ስርቆት መንገድ የሰዎችን smart ስልኮች ብቻ ሳይሆን ኢላማ ያደረገው በስልካቸው ውስጥ ያሉ ግላዊና ምስጢራዊ መረጃዎች ላይ ያተኮረ ነው። ሌቦቹ ስልኮቹን በብዛት የሚሰርቁት በህዝብ መዝናኛ ቦታዎች ላይ ነው። በመጀመሪያ መስረቅ የፈለጉትን ታዳኝ ከሰው መሃል ፈልገው ይመርጣሉ። ሰውየው ጋር ሂደው በዙሪያው አሊያም በጀርባው ይቀመጣሉ። ከዛ ስራቸው የሚሆነው ሰውየው በስልኩ ላይ የሚያደርገውን እያንዳንዱ እንቅስቃሴ ከጀርባ ሆኖ መከታተል ነው። ባለሙያዎች ይህንን የሰውን መረጃ ከበስተጀርባ ሆኖ የመመዝበር ቴክኒክ shoulder surfing ይሉታል። በዚህ ቴክኒክ ተጠቅመው ሰውየው የስልኩን የይለፍ ቃል ሲያስገባ በተደጋጋሚ በማየት password ኡን በቃላቸው ሸምድደው ይዙታል። ቀጣይ እርምጃቸው የሚሆነው የሰውየውን ስልክ በኃይል ሆነ በሌላ ቴክኒክ በመጠቀም መስረቅ ወይም መንትፎ መሮጥ ነው። ስልኩን በሰረቁበት ቅጽበት የሌቦቹ ቀጣይ ስራ የሚሆነው ቀድሞ የነበረውን password በመጠቀም የ Apple ID password ኡን በመቀየር አዲስ የራሳቸውን Apple ID password ማስገባት ነው። ይህንን ካደረጉ በኋላ ስልኮቹ ሲጠፉ እንዲገኝ የሚረዳውን Find My iPhone የሚለውን setting ያጠፉታል። ይህንን በማድረጋቸው የስልኩ ባለቤት በምንም አይነት መልኩ ወደ ስልኩ ሆነ ወደ Apple iCloud account ኡ ግንኙነት እንዳይኖረው ያደርጉታል። በዚህም ስልኩ ሆነ አጠቃላይ መረጃው በሌባ ቁጥጥር ስር ላይ ይውላል። ይህ ሁላ ነገር በጣም በፍጥነት ከ3 ደቂቃ ባነሰ ቅጽበት የሚከናወን ተግባር ነው። ቀጥሎ ስልኩ ተመዝግቦ ከነበረበት trusted device ሁሉ sign out ያደርጉታል። ብሎም የስልኩ ባለቤት ነው ተብሎ የተቀመጠውን trusted phone number ን በራሳቸው ቁጥር ይቀይሩታል። ቀይሮ ብቻ አያበቁም። ባለቤቱ ድጋሜ እንዳይገባ የራሳቸውን recovery key ያስገቡበታል። ይህንን በማድረጋቸው የስልኩ ባለቤት ለአንዴና ለመጨረሻ ጊዜ ስልኩንና የ Apple Cloud account ኡን እንዳይገናኝ ያደርጉታል።
የስልኩ ሰራቂዎች በዚህ መልኩ ስልኩን ወደ ራሳቸው account ከቀየሩ በኋላ ቀጥታ የሚሰሩት ስራ ስልኩ ላይ ወዳለው የባንክ አካውንቶች በመግባት ያለውን ገንዘብ እንዳለ ወደ ራሳቸው account ማዘዋወር ነው። ብዙዎች ተጠቂዎች የባንክ app ኣቸውን password ስልካቸው ላይ automatic save ስለሚያደርጉት ሌቦቹ ወደ አካውንታቸው ለመግባት አያስቸግራቸውም። በዚህም በሺዎች የሚቆጠሩ ገንዘቦችን ይመዘብራሉ። የሌቦቹ ድርጊት account ውስጥ ያለን ገንዘብ ብቻ በመውሰድ ብቻ አያበቃም። Apple Cash ን ጨምሮ ሌሎች የ credit card አገልግሎት ሰጪዎችን በመጠቀም በሰዎቹ ስምና social security ቁጥር በመጠቀም ገንዘብ ተበድሮም ይወስዳሉ። ብዙዎች ገንዘባቸውን ከተወሰደባቸው በኋላ አመልክተው ገንዘባቸው በግማሹ ተመላሽ ሆኖላቸዋል። ግን ሁሉም ተጎጂዎች እስካሁን ተመላሽ ያልሆነላቸው አንድ ነገር አለ። እሱም ለዘመናት ያስቀመጧቸው ፎቶዎች፣ ቪዲዮዎችና አስፈላጊ የግል መረጃዎች አካውንታቸው በማያውቋቸው መዝባሪዎች በመወሰዱ ሊያገኟቸው አልቻሉም። አፕልንም መረጃዎቻችንን መልሰህ ስጠን ቢሉትም ከውስጥ አሰራሬና ከደህንነት ፖሊሲ ጋር ይጻረራል በማለት ከልክሏቸዋል። ይህ በመሆኑ የብዙዎች የሀዘን ምንጭ ሆኗል። እስካሁን ተስፋ ሳይቆርጡ አፕል በአሰራሩ ላይ ማሻሻያ አድርጎ ፋይላችንን ይመልስልናል ብለው መልካም ዜና ለመስማት በጉጉት የሚጠብቁ ጆሮች ጥቂቶች አይደሉም። ሌቦቹ እነዚህን ስልኮች በዚህ መልኩ በውስጣቸው ያለውን ገንዘብ ወስዶ ከጨረሱ በኋላ በውድ ዋጋ ስልኩን መልሰው ይሸጡታል። በዚህ የአሰራረቅ መንገድ ብዙዎች ተጎድተዋል። ስልካቸውን ብቻ ሳይሆን ገንዘባቸውንና የዘመናት መረጃዎቻቸውን አጥተውበታል። 90% የሚሆነው በዚህ አሰራረቅ ዘዴ የሚሰረቁት የአይፎን ስልኮች ቢሆኑም የአንድሮይድ ስልኮችም የዚህ ስርቆት ኢላማ ከመሆን አላመለጡም። በእኛም ሀገር የአንድሮይድን ያክል ባይሆንም ብዙ የአይፎን ስልክ ተጠቃሚዎች በመኖራቸው ብሎም አሁን ላይ በ smart ስልኮቻችን የባንክ አገልግሎትን እያገኘን የሚገኝበት ወቅት በመሆኑ የስልካችንን ደህንነት መጠበቅ የግድ ይላል። የስልካችንን ደህንነት ለመጠበቅ እነዚህን ሶስት መንገዶች እንጠቀም። የመጀመሪያው ጠንካራ password እንጠቀም። ስልካችን ላይም ሆነ በሌሎች ቦታዎች ላይ password ስንጠቀም ጠንካራ የሆነ የተለያዩ ፊደል፣ ቁጥርና ምልክት ይዘቶችን በአንድ ላይ የያዘ password እንጠቀም። ከተቻለም በፊትና በእጅ አሻራ ስልካችንን እንቆልፍ። ብሎም ለተለያየ አካውንቶች የተለያየ password እንጠቀም። ሁለተኛ ማድረግ ያለብን ነገር በስልካችን ላይ password automatic save አለማድረግ ነው። ብሎም የአካውንታችንን password የስልካችን notebook ላይ መጻፍ የለብንም። የመጨረሻው ነገር በስልካችን ውስጥ ያሉ sensitive የሆኑ መረጃዎችን ማጥፋት አሊያም ደግሞ ደህንነቱ በተጠበቀ በሶስተኛ ወገን app ውስጥ ማስቀመጥ ይኖርብናል። ከዚህ በላይ ብዙ የምናደርጋቸው የደህንነት መጠበቂያዎች ይኖራሉ። በመሆኑም ሁሌም የስልካችንና የመረጃችንን ደህንነት እንጠብቅ እንላለን። የዛሬውን አበቃን። ሰላም።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞች የተከታተላችሁትን ይመስል ነበረ። ጥሩ ጊዜ እንደነበራችሁም ተስፋ እናደርጋለን። ያለፉትን ሁሉ የሳይበርኛ የቴሌቪዥን ፕሮግራሞች ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ ዕለታዊ የኢንሳን መረጃዎች ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች መጠቀም ትችላላችሁ። 933 ደግሞ ነፃ የስልክ መስመራችን ነው። የሳይበር ጥቃት ጥቆማ ካላችሁ እዛ ላይ ልታደርሱን ትችላላችሁ። ሳምንት በሌሎች ሶስት መሰናዶዎች እንጠብቃችኋለን። የሳምንት ሰው ይበለን።